ባንክ።
ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። የምሽቱን የቢዝነስ መረጃዎች ወደ እናንተ እናደርሳለን። ብርሃን እያየሁ ነኝ። በአፍሪካ የጥጥ ልማት ላይ ትኩረት ያደረገ ዓለም አቀፍ ዓመታዊ ጉባኤ በአዲስ አበባ እየተካሄደ ነው። ጉባኤው ለ9ኛ ጊዜ የተዘጋጀ ሲሆን የጀርመኑ Aid by Trade ፋውንዴሽን ከሌሎች ተባባሪ አካላት ጋር በጋራ አሰናድተውታል። የፋውንዴሽኑ ዋና ዳይሬክተር ክሪስቶፍ ካውትስ ፕሮግራሙ የጥጥ አምራች ባለሀብቶችና አርሶ አደሮችን የማህበራዊና ኢኮኖሚያዊ ተጠቃሚነት እንዲጎለብት አስችሏል ብለዋል። ዓመታዊ ጉባኤውም የጥጥን ምርታማነት በአፍሪካ ለማሳደግ የተሰሩ ስራዎችና ቀጣይ አቅጣጫዎችን ከባለድርሻ አካላት ጋር ለመወያየት ያግዛል ብለዋል። በኢትዮጵያ የጨርቃጨርቅ ልማት ኢንስቲትዩት የጥጥ ልማት ዳይሬክተሩ አቶ ባንቴ ካሴ የጥጥ ምርት በጥራትና በብዛት ለማምረት የተለያዩ ድጋፍ ስራዎች እየተካሄዱ መሆኑን ጠቁመዋል። ዘገባው የሪፖርተራችን ሞላ አለማየሁ ነው። በአዲስ አበባ የንግድ ምዝገባና እድሳት ወቅት ከብቃት ማረጋገጫ ጋር ተያይዞ ችግሮች እያጋጠሟቸው እንደሆነ የንግዱ ማህበረሰብ ተወካዮች ገለጹ። የከተማ አስተዳደሩ ንግድ ቢሮ በንግድ ምዝገባና እድሳት በሚስተዋሉ ችግሮች ላይ ከንግዱ ማህበረሰብ ተወካዮችና ከባለድርሻ አካላት ጋር ውይይት አካሂዷል። ኑርያ አባተ ተጨማሪ አለው።
የአዲስ አበባ ንግድ ቢሮ በንግድ ምዝገባና ፈቃድ እድሳት በሚስተዋሉ ችግሮች ላይ ከንግዱ ማህበረሰብ ተወካዮችና ከባለድርሻ አካላት ጋር ውይይት አካሂዷል። ለውይይቱ መነሻ በቀረበ ጽሁፍ ከብቃት ማረጋገጫ አሰጣጥ፣ ለፈቃድ እድሳት ከገቢዎችና ጉምሩክ አስፈላጊውን ሰነዶች በወቅቱ አለማግኘትና ሌሎች ተያያዥ ችግሮች ተነስተዋል። በብቃት አረጋጋጭ መስሪያ ቤቶች የሚጠየቁት የብቃት መስፈርቶች ነባራዊ ሁኔታውን ያላገናዘበ መሆኑን ነው ተወያዮቹ የተናገሩት።
የጎሚስታ ስራ በጣም ዝቅተኛ ከሚባሉት አንዱና በአማራጭ የስራ እጦት የሚሰራ ስራ ነው። ይህ ጎማ በነጠፍ ንፋስ ሞልቶ አነስተኛ ገንዘብ የሚጠይቅ ስራ የተጠየቀው criteria ግን መንገድ አጠገብ 100 ካሬ ሜትር ቦታ በሁለት ቢሮዎች ይላል። ምን ያህል ገንዘብ በአሁኑ ሰዓት አዲስ አበባ ከተማ ሊከራይ እንደሚችል ይህ ቤት ሊረዳ ይችላል። በቀላሉ ከ20 እስከ 30 ሺህ ብር ሊጠይቅ የሚችል ነው።
የገራጅ ዘርፍን የሚቆጣጠረው የአዲስ አበባ የመንገድና ትራንስፖርት ባለስልጣን መስሪያ ቤት ነው። ይህ መስሪያ ቤት ያወጣው የብቃት ማረጋገጫ ባለገራዡን ችግሩን የሚፈታና ባለገራዡን ታሳቢ ያደረገ ባለመሆኑ እነኚህ ችግሮች እየተንከባለሉ በየዓመቱ ያው መፍትሄ አጥተው ቆይተዋል።
ለተነሱ ጥያቄዎችም ባለድርሻ አካላት ምላሽ ሰጥተዋል።
በጋራዥ እና በጎሚስታ አካባቢ የወጣው standard direct ባለሙያዎቹ የሚመለከታቸው አካላት ቀጥታ ዛሬ ያልተሳተፉበት ሁኔታ ስላለ ለተቋማችን ግብዓት ይዘን የምንወስድበት ሁኔታ ይኖራል።
ከጥቃቅንና አነስተኛ ኢንተርፕራይዞች፣ በአክሲዮን ከተደራጁ የንግድ ቤቶች፣ በኪራይ ቤቶችና በሌሎችም ዘርፎች ከንግድ ምዝገባና እድሳት ጋር ተያይዞ ችግሮች መኖራቸውን ነው በውይይቱ የተጠቆመው። የአዲስ አበባ ንግድ ቢሮ ተወካይ አቶ ግዛቸው አሊ በተለይ የብቃት ማረጋገጫ አሰጣጡ ለኪራይ ሰብሳቢነት የተጋለጠ መሆኑን ጠቁመው ችግሩን ለመፍታትም ተቀራርቦ መስራት ይገባል ብለዋል።
ክራይ ሰብሳቢነት ሁሌ ብለን የምንዘምረው አመለካከቱም ተግባሩም ስላለ ነው እንጂ ምንም ይሄ እኮ ውስብስብ ነገር እኮ የለውም። ይሄ ያደናቅፈናል ቀን ተቀን በእኛ ሴክተርም ብቃት በሚያረጋግጠው አካልም ማለት ነው። ስለዚህ ወስደን መፈተሽ ያለብን በየተቋማችን ይሄ ነው።
ውይይቱን የመሩት የከንቲባ ጽሕፈት ቤት የካቢኔ ጉዳዮች ምክትል ኃላፊ አቶ ወንድማገኝ ተሰማ በበኩላቸው የተቀመጡ ደረጃዎችን ማሟላት ለሁሉም ጥቅም ሲባል ወሳኝ ነው ብለዋል።
የጥራት ጉዳይ፣ የጥሩ አገልግሎት የመስጠት፣ ፍትሐዊ አገልግሎት፣ በዋጋ ተደራሽ የመሆን፣ እነዚህ አገልግሎት የመስጠት ጉዳይ ለነጋዴውም ለመንግስትም survival ነው፣ የግድ ነው። ህብረተሰቡ የራሱን ጤና ለመጠበቅ ሲል የተሻለ ጥራት ያለው ነገር ለመግዛት ይገደዳል። ያን እንዲገዛን ደግሞ እኛ አገልግሎት አቅራቢዎች እንዴት ነው ራሳችንን ማብቃት ያለብን? የብቃት ማረጋገጫን ባይኖር እኮ competent ሆነን የተሻለ ገበያ ለመሳብ ራሳችንን ማሳደግ አለብን።
ኢትዮጵያ ከታይላንድ ጋር ያላትን የንግድና ኢንቨስትመንት ግንኙነት ለማጠናከር እየሰራች መሆኑን የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አስታወቀም። በኢትዮጵያ ያሉ የንግድና ኢንቨስትመንት አማራጮችን መመልከት የሚያስችለውን ጉብኝት እያደረገ የሚገኘው የታይላንድ የልዑካን ቡድን ከኢትዮጵያ የንግድ ማህበረሰብ ጋር በጋራ መስራት በሚቻልበት ሁኔታ ላይ ውይይት አካሂዷል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊ አቶ ጌታቸው ረጋሳ ኢትዮጵያና ታይላንድ ለ50 ዓመታት የቆየ ዲፕሎማሲያዊ ግንኙነት ቢኖራቸውም በንግድና ኢንቨስትመንት መስክ የተጠናከረ አይደለም ብሏል።
የንግድ ለንግድ ውይይቱ ሁለቱ ሀገራት በዚህ ረገድ ያላቸውን ግንኙነት ለማጠናከር ታስቦ የተዘጋጀ መሆኑንም ተናግረዋል። የታይላንድ የንግድ ልዑካን ቡድንን የመሩት የሀገሪቱ የኢንቨስትመንት ቦርድ ቢሮ ምክትል ኃላፊ ቾኪዲ ከኤ 11 ኩባንያዎችን ያካተተው ልዑክ በኢትዮጵያ የታይላንድ ባለሀብቶች መዋለ ንዋያቸውን ሊያፈሱ የሚችሉባቸውን በርካታ አማራጮች መኖራቸውን መገንዘቡን ገልጸዋል። ኢትዮጵያ በፈጣን ሁኔታ እያደገ የሚገኝ ኢኮኖሚ ባለቤት መሆኗ በሀገሪቱ ያለው አስተማማኝ ሰላም በታይላንድ ባለሀብቶች ተመራጭ ያደርጋታል ያሉት ደግሞ በኢትዮጵያ የታይላንድ አምባሳደር ፒራሳክ ቻቫራን ናቸው። ዘገባው የሪፖርተራችን ጌታቸው ባልቻ ነው። የምሽቱ የቢዝነስ መረጃዎች እነዚህ ነበሩ። በእኔ በኩል የነበሩት እነዚህ ናቸው።